አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት። አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት።
የውብ ተፈጥሮ መገኛ፣ የአኩሪ ማንነት መሬት፣ የዓለማት ትኩረት ማረፊያ፣ የአላህ ታምር ስሪት፣ የስልጣኔ ጅማሬ፣ የትውፊት ባህል መነሻ፣ የፍቅር የአብሮነት ማሳያ፣ የፍትህ የርትዕ መድረሻ፣
የሱልጣኔቶች አምባ፣ የገናና ታሪክ መዝገብ፣ የአላህ ተአምር መገኛ፣ የድንቅ
በዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የአህመድ አርጎባ የዩቲዩብ ቤተሰቦች በያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። ውድ የተከበራችሁ የአህመድ አርጎባ የዩቲዩብ ቤተሰቦች ቪዲዮውን like like በማድረግ እንድትጀምሩ በአክብሮት እየጠየኳችሁ፣ ሀገራችን በዓለም ደረጃ በሚባል ደረጃ መነጋገሪያ ሆናለች። በርካቶች እያሞካሿት ይገኛሉ። እስኪ ከዓለም አቀፍ ሰዎች የወደድኩትን ወደ እናንተ ላካፍላችሁ እወዳለሁ። በጣም የሚደንቅ አገላለጽ ነው። በጣም ደስ የሚል ነው። ወደ እናንተ አቀርብላችኋለሁ። እንድታደምጡኝ እጋብዛለሁ። ሌላው ጠቅላይ ሚኒስትሩ ዶክተር አብይ አህመድ ስለ የእምነት ተቋማቶች ውስጥ የሚሰሩትን አሻጥሮችና ሌብነቶችን አጋልጧል። እሱንም ምን አለ ወደ እናንተ አካፍላችኋለሁኝ። እንዲሁም ደግሞ የጥንቃቄ መልእክትም እንዲሁ ተጠይቋል። ጥንቃቄ እንዲደረግና ሙስሊሙ ህብረተሰብ በአስቸኳይ ተቋሙን እንዲያስተካክል ለመሪዎቹ እንዲረከቡ እንዲደረግ የጥንቃቄ መልእክት እንደዚሁ ተጠይቋል። እሱንም ወደ እናንተ አካፍላችኋለሁ። ብቻ እናንተ ከኔ ጋር ቆዩ። ፕሮግራሙን like like እያደረጋችሁ ከኔ ጋር እንድትቆዩ በአክብሮት ተጠይቃችኋለሁ። በቅድሚያም ወደ ይቀድማል ወዳልኩት ፕሮግራም አልፋለሁኝ። በድጋሚ አብራችሁኝ ቆዩ። የፍትህና የእኩልነት ምድር ኢትዮጵያ ከ2.6 ሚሊዮን በላይ ተከታይ ያለው ዶክተር መሐመድ ኑር በፌስቡክ ገጹ ይህንን ብሏል። ከ2.6 ሚሊዮን በላይ በዓለም ደረጃ ታዋቂ ሰው ነው። እንግዲህ ሸህ ነው። ስለ ኢትዮጵያ ያሉትን እንግዲህ ቀጥታ አስደምጣችኋለሁኝ። በድጋሚ like እያደረጋችሁ አብራችሁ ይቆዩ። የፍትህና የእኩልነት ምድር በሆነችው በነ ቢላል፣ በእነ ኡሙ አይመንና በንጉስ ነጃሺ ሀገር የቁርአን ውድድር ተካሂዷል። በውድድሩ ላይ የኛ ልጅ በማሸነፍ ሀገራችንን አስጠርቷል። እንኳን ደስ አላችሁ ሲል መልእክቱንም አስተላልፏል። ዶክተር መሐመድ ከጆርዳን የመንግስት ቴሌቪዥን ጣቢያዎች በላይ ተሰሚነትና ተከታዮች ያሉት ተጽዕኖ ፈጣሪ ሰው ነው። ሀገራችን በእንደነዚህ አይነት መልካም ነገር ስሟ ሲጠራና promotion ሲሰራላት ማየት ለእኛም ስኬት ነው። ኢትዮጵያ የፍትህ፣ የሀቀኞች፣ የትክክለኛ አማኞች ሀገር ናት ተብሎ ሲጻፍ ከማየት በላይ ደስታ የለም። ትርጉም ጸሐፊ ሱሌማን አብደላ። በጣም ደስ ይላል። ሀቂቃ በዓለም ታዋቂ ሰዎች ሀገራችን በዚህ መልኩ የሀገራችን እርኩሳኖች ፕሮግራማችንን ንቀው ሚዲያቻቸውን ቢያሸሹም ለማደናቀፍ የተቻላቸውን ቢሮጡም በዓለም ደረጃ ሀገራችንን አስጠርተናል። አልሐምዱሊላህ። እንግዲህ ያው ሁሉም ነገር ከሱ ከፈጣሪያችን አላህ ሱብሓነሁ ወተዓላ ሲሻው ተሳክቶልናል፣ ተደስተናል፣ ሀገራችንን በበጎ አስጠርተናል፣ አሸንፈናል በእርግጠኝነትና አልሐምዱሊላህ ረቢል ዓለሚን ለማለት እወዳለሁ። ሌላው ዶክተር አብይ አህመድ ስለ ሃይማኖት ተቋም ዝርፊያዎች እና ሙስናዎች እንዲሁም ስለ ኦዲት መደረግ ያለው ነገር አለው። አብራችሁ በድጋሚ ቆዩ። በሃይማኖት ተቋማት ውስጥ የተስፋፋው የሌብነት ወንጀል ለመከላከል የኦዲት ስርዓት ሊዘረጋ ይገባል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በሃይማኖት ተቋማት ውስጥ የሚስተዋሉ የሌብነት ወንጀል ለመከላከል፣ ይቅርታ፣ የኦዲት ስርዓት ሊዘረጋ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ሀገራዊ ጉዳዮች ላይ ከህዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ምላሽ ሰጥተዋል። በመንግስት መዋቅር እና የውስጥ አመራር ላይ የሚታዩ የሌብነት ስራዎች እየጨመሩ መምጣታቸውን የገለጹት ጠቅላይ ሚኒስትሩ በተለይም በፍርድ ቤት እና ዳኝነት ዙሪያ ያለው የሌብነት ወንጀል ትልቅ ለውጥ እንደሚያስፈልገው ተናግረዋል። ወንጀልን ለመከላከል እና የሌብነት ስራዎችን ለመከላከል የተቀመጠው ኃይል ዋና የወንጀል ፈጻሚ መሆኑ ሀገርና ሕዝብን በከፍተኛ ደረጃ እየጎዳ ነው ሲሉም ተናግረዋል። የሃይማኖት ተቋማት የሌብነት ወንጀል እየተስፋፋባቸው ከመጡ ተቋማት መካከል ናቸው ያሉት ጠቅላይ ሚኒስትሩም ከዚህ በኋላ የህግ ማዕቀፍ ተበጅቶ እያንዳንዱ የህዝብ ሀብት በትክክል መዋሉን ለማረጋገጥ የሚያስችል የኦዲት ስርዓት ሊዘረጋ እንደሚገባም አሳስበዋል። በሁሉም ተቋማት ውስጥ የሚስተዋሉ መሰል የሌብነት ወንጀሎች በማጋለጥና ኃላፊነትን በንጹህነት በመወጣት ኢትዮጵያን መድረስ ከሚገባት የልዕልና ደረጃ ላይ ማድረስ እንደሚገባም ተናግረዋል። ዶክተር አብይ አህመድ እንግዲህ ያው ፍትሃዊ እንድትሆኑ በዚህ ሂደት እንግዲህ ትክክለኛ ስራ እንዲሰራ እኛም በአክብሮት ጠይቃለሁ። ምክንያቱም ትልቅ ጭምልቅና እየተሰራ ያለው በኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት በኩል በጣም አስጸያፊ ስራዎች እየሰሩ ነው ያሉት። በፍትህ በሚዛን እንግዲህ የህዝብን ስሜት በመረዳት ተቋማችንን እንደሚያስተካክሉና እነዚህ ሌቦች ዘራፊዎችንም እንግዲህ በተቻላቸው አቅም በጥበብ በሰላም የህዝብን ፍላጎት እንደሚያሳኩ የህዝብን ፍላጎት ተቀብለው ጥያቄውን ተፈጻሚ ያደርጉ ዘንድ እንመኛለን፣ እንዲያደርጉም እንጠይቃለን። በዛ አጋጣሚ ማለት ነው። እንግዲህ ያው ንግግሩ ለዝም ይመስላል። በነገራችን ላይ እኔ እንደዛ ነው የተረዳሁት። እንግዲህ ደግሞ ወደ ቀጣዩ ፕሮግራሜ ያልፋለሁኝ። የጥንቃቄው መልእክት ነው። ሁላችሁም አድምጡት። Share share እንድታረጉትም በአክብሮት ጠይቃችኋለሁ። በድጋሚ አብራችሁ ይቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ እንዲሁም ምክትል ሼክ አብደል ከሪም ሼክ በረዲን ሆነው መመረጣቸውና ሙስሊሙ ማህበረሰብም በአሁኑ ሰዓት እውቅና የሰጣቸው እነዚሁ እንደሆኑና ከዚህ ውጭ የሚደረግ የትኛውም እንቅስቃሴ ሙስሊሙ ወዳልተፈለገ ረብሻ የሚዳርግ በመሆኑ ትኩረት እንዲሰጠው አደራ እንላለን። ኢትዮጵያ ሙስሊሞችን ያቀፈና በሀገራችን ተጨባጭ የትኛውንም ኢስላም መገለጫ ሃይማኖቱ የሆነን አካል ያለዘር፣ ጾታ፣ አስተሳሰብ መድሎ ለማቀፍ አስታራቂና ለሀገራችን ኢትዮጵያ ለህዝቦች ብሎም ለህዝቦቿ ፍጹም ሰላማዊ መጅልስ መመስረት እየተሳካ ያለው ከላይ የጠቀስናቸው መሪዎቻችን በሚመሩት መጅልስ እንጂ ከዚህ ውጭ ስልጣን አላስረክብም ብሎ የራሱን አስተሳሰብ ብቻ በሙስሊሙ ላይ ለመጫን የሚደክመውንና ከኔ ውጭ ያለ ሙስሊም አይደለም እያለ ለራሱና ለተከታዮቹ ብቻ መጅልሱን ለማድረግ የሚፍጨረጨረው በቀድሞው ፕሬዝዳንት ሙፍቲ ኦመር ኢንድሪስ ስር የተሰገሰገ ጎጠኛ ከኔ ውጭ ላፈር ባይ ፈጽሞ ሙስሊሙ ማህበረሰብ የማይወክልና ዓላማውም የህዝበ ሙስሊሙን ግጭትና አለመረጋጋት እንደሆነ ትኩረት የሰጠ አካል ሁላ የሚገነዘበው ጉዳይ በመሆኑ የሚመለከተው አካል የህዝበ ሙስሊሙን ስነ ልቦና እንጂ በሐሰት ፕሮፓጋንዳና በውሸት ውንጀላ የታጠቁ የእነዚህ ሰዎች ደብዳቤ ጋጋታ እውነት አለመሆኑን እንዲገነዘብ እናሳስባለን። እንግዲህ ያው ይህ የሁዳ መልቲ ሚዲያ ማሳሰቢያ ነው። ሁላችንም የምናሳስበው ጉዳይ ነው ማለት ነው። እነዚህ ጎጠኛ፣ እነዚህ እብሪተኛ፣ እነዚህ ምንድንም ልበላቸው ጎጠኞች ናቸው በእርግጠኝነት ማለት ነውና ያው እንግዲህ የህዝብ የሚመሩትን ህዝብ እንኳ ያላከበሩ ናቸውና በጣም አጸያፊ ተግባር እየፈጸሙ ነው ያሉትና አሁንም ሁዳ መልቲ ሚዲያ እንዳሳሰበው ሁላችንም ማሳሰቢያ መሆኑ ታውቆ መንግስት ይህን ነገር በትኩረት እንዲያውና ህጉን እንዲያስከብር እናሳስባለን በድጋሚ ማለት ነው። ለተከበራችሁ የአህመድ አርጉባ ዩቲዩብ ቤተሰቦች ፕሮግራሙን like፣ subscribe እና comment በማድረግ እንድታበራቱን በአክብሮት የጠየቅናችሁ የዛሬውን ፕሮግራም በዚሁ እናሰናብታለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን